ሰላም፣ እንኳን ወደ YouTube channel በሰላም መጣችሁ። ስሜ ሮቤል ብርሃኑ ይባላል። የተወለድኩት ያደግኩት እዚህ በአዲስ አበባ ነው። Currently ደግሞ በ computer science field በደብረ ብርሃን ዩኒቨርሲቲ 4 ዓመት accelerated degree ተማሪ ነኝ። Accelerated degree ምናልባት ሰምታችሁ ላታውቁ ትችላላችሁ፣ ግን የሆነ የራሱ የሆነ background አለው እና በሌላ ቪዲዮ በደንብ በሰፊው ብናወራበት ይሻላል በዚህ ቪዲዮ ከምናወራበት። ስለዚህ በሌላ ቪዲዮ ስለ ትምህርት journey እናወራለን፣ ለምን accelerated degree ምናምን እንደተባለ ምናምን ነገር። For now ግን ምን አይነት topic ኦች እናነሳለን እና ደግሞ ለምን purpose ይሄንን ቻናል ልከፍተው እንዳሰብኩኝ ላውራችሁ። ምን አይነት topic ኦችን በዚህ channel cover እናደርጋለን የሚሉትን ስናይ የመጀመሪያው business topic ነው። Business topic ስንል ስለ ቢዝነስ ምንድን ነው ያለው አረዳድ፣ እኔ የተረዳኋቸው ነገሮች፣ ለእኔ የጠቀሙኝ ነገሮች፣ እንዲሁም ደግሞ ብታውቋቸው more እናንተም ወደ ቢዝነሱ ዓለም የምትገቡ ወይም ደግሞ ለመግባት የምታስቡ ሰዎች ካላችሁ ሊጠቅሟችሁ የሚችሉ insight ኦችን ምናምን ነገር የማካፍልበት አንድ topic ይሆናል ማለት ነው። እንዲሁም ደግሞ lessons I learned ነው ሁለተኛው የምናነሳው፣ which means ያው በህይወት ውስጥ ብዙ ፈተኖች ይኖራሉ፣ ብዙ አጋጣሚዎች፣ ብዙ የምንማርባቸው ነገሮች አሉ እና በህይወቴ ውስጥ የተማርኳቸው ነገሮች እንዲሁም ደግሞ ታናናሾቼ ቢማሯቸው ወይም ደግሞ in case እነሱ ህይወት ላይ ከተፈጠረ ምን ማድረግ አለባቸው፣ እኔ የተጠቀምኳቸው measure ኦች ምንድን ነው፣ ከነዛ ፈተኖች ውስጥ የተማርኳቸው ምናምን የሚሉትን ነገሮች share የማደርግበት ነው ማለት ነው። ሌላው ደግሞ book review ነው። Book review ስንል most probably የሚሆነው ስለ business related፣ finance፣ productivity እነዚህ አይነት niche ኦችን የሚነኩ መጽሐፍቶችን ነው mainly review የምናደርገው። እና ከነዛም ተነስተን ደግሞ ያው የኔ ህይወት ታሪክ፣ የኔ story ወይም ደግሞ እኔ ያለፍኩባቸው ነገሮች ካሉ ደግሞ በዛም ደግሞ እያነሳን የምንወያይበት አንደኛው topic ወይም lesson ኣችን ብንለው ብለን መውሰድ እንችላለን። ሌላው ደግሞ personal growth ነው። Personal growth፣ self development ምናምን የሚል ብዙ እንትን ነገር አለው። እንዴት ነው፣ ውዥንብር ነው የሚባለው፣ እንደዛ ነገር አለው ምናምን ነገር። ግን as I believe personally grow እናደርጋለን no matter what። እኛ personal development አነበብን አላነበብን፣ ተማርን አልተማርን personally grow እናደርጋለን። ስለዚህ personally grow ስናደርግ ደግሞ there is not that much experience ነገር፣ especially ደግሞ አዲስ journey የምንጀምር ከሆነ፣ አዲስ path፣ የራሳችንን path ቀደን የምንወጣው ከሆነ most probably ከሰዎች ልንማርባቸው የምንችለው ነገር ይቀንሳል። Because ብዙ ሰዎች ያልሄዱበት መንገድ ሊሆን ስለሚችል ማለት ነው። እና ያንን ነገር ደግሞ እኔ ያው share ማደርጋችሁ እኔም ካሳለፍኩት ነገሮች ደግሞ ተነስቼ share ማደርግበት platform ይሆናል ማለት ነው። ሌላው the purpose of this channel ብለን ካልን ደግሞ one of the thing is providing value ነው። ይሄም በቃ የሆነ at least ምን ያህል subscriber አለ አይደለም ዋናው አላማዬ፣ ምን ያህል ሰው ተቀየረ ነው። የኔን content አይቶ ምን ያህል ሰው ተቀየረ የሚለው ነው ለእኔ ወሳኙ ነገር። ምናልባት 10፣ 20፣ 100 subscriber ሊኖር ይችላል፣ አላቅም። ግን ከዛ ውስጥ አንድ ሰው መቀየር ከቻለ አስቡት፣ አንድ ሰው ተቀየረ፣ ከዛ በኋላ ቤተሰቦቹን ህይወት ይቀይራል። ከዛ በኋላ የቤተሰቦቹን ህይወት ከቀየረ በኋላ ደግሞ አካባቢውን ይቀይራል፣ እያለ እያለ ይሰፋል። ገባችሁ አይደለ? ስለዚህ አንድ ሰው መቀየር ማለት it's not only አንድ ሰው፣ በጣም ብዙ የሚነካው ነገር አለ። ስለዚህ አንድ ሰው መቀየር ከቻለ በጣም ምርጥ ነገር ነው ለእኔ፣ goal ኤን accomplish አድርጌያለሁ ብዬ አስባለሁ። ሌላው ደግሞ society of hard worker, which means hard work, hard work ምናምን እየተባለ ይነገራል። I know በጣም fantasize እየተደረገ ነው ምናምን ነገር። Hard work ሳይሆን ምንድን ነው፣ work smart hard፣ I'm not sure እንዴት ነው የሚባለው አላውቅም፣ ብቻ ጠፋብኝ። ብቻ hard work ስል እንዴት ነው፣ አንዳንድ misconception አለ፣ work smart not hard ምናምን የሚባል አይነት ነገር አለ። ግን smartly የሆነን ስራ ለመስራት hardly ያንን ስራ መስራት አለብን። Because based on experience ነው smartly እየሰራን የምንሄደው፣ automate እያደረገን የምንሄደው ብዙ experience ሲኖረን ነው።
እኔ አሁን ለምሳሌ የሆነ አዲስ ስራ ብትሰጡኝ smartly ስራው ብትሉኝ አላውቅም። Because እንዴት እንደሚሰራ experience የለኝም። ግን አንድ አመት እዛ ነገር ላይ ሰርቼበት ከሆነ I know shortcut ወይም ደግሞ shortcut ባይሆንም easy way የሆነን ያንን task accomplish ለማድረግ ምናምን ነገር። ስለዚህ smart መስራት እንችላለን፣ ግን ለጀማሪዎች ግን smart work smart የሚባለው ነገር ግን አይሰራም። Hard work ነው። በቃ that's it። Hard core መሆን አለብን ነገር እና ያንን አይነት society መፍጠር እፈልጋለሁ። እና ለዚህም purpose ነው ይሄንን ቻናል መክፈት የፈለግኩት። ሌላው ደግሞ ሰዎች goal ኣቸውን achieve እንዲያደርጉ እፈልጋለሁ። Goal ኣቸውን achieve እንዲያደርጉ in a sense እኔም goal ኤን achieve ማድረግ እፈልጋለሁ። Because I'm far away from ከ goal ኤ። ግን እንዴት ነው፣ አንዳንዴ ጎላችን ላይ በደንብ እያተኮርን ስንመጣ alone የምንሆንባቸው፣ ብቸኛ የምንሆንባቸው ጊዜዎች በጣም እየበዙ እየበዙ ይመጣሉ። እና እኔም በዚህ ነገር የተቸገርኩበት ነገር ስለሆነ at least ያ ሰው የሚያየው ቅርቡ ሰው፣ ቅርብ ያለ ሰው ባይኖር እንኳን like ብቸኝነቱን የሚያስረሳው፣ ብቻውን እየታገለ እንዳልሆነ የሚያሳየው አጠገቡ ያለው ሰው ባይኖር እንኳን የኔን ህይወት የኔን journey አይቶ okay፣ አይ ብቸኝነት ለእኔ እኔ ብቻ እየተጋፈጥኩት ያለሁት አይደለም፣ ሁሉም በዚህ path የሚሄድ ሰው እየተጋፈጠው ያለው ነገር ነው። ስለዚህ በቃ push ላደርግ ልሂድ ብሎ goal ኡን achieve ወደ ማድረግ እንዲሄድ መርዳት እፈልጋለሁ አንድን ሰው። እና እዚህ ቻናል ላይ ቅድም ያልተናገርኩት አንድ provide የማደርገው የኔን journey ነው። ከምን ወደ ምን፣ ከ dead broke ወደምፈልገው ጎል እንዴት ሄድኩኝ የሚለውን ነገር step by step ባይሆንም ግን at least ከምን ወደ ምን እንደሄድን፣ ከምን ተነስተን የት እንደደረስን ማየት እንችላለን። ስለዚህ journey ን document የማደርግበት አንደኛው ቻናል ነው የሚሆነው ማለት ነው። Finally ምናልባት እኔ አሁን ያነሳሁላችሁን ነገሮች የማትስማሙ ሰዎች ልትኖሩ ትችላላችሁ፣ የምትቃወሙ ምናምን ነገር፣ anything by any means በቃ no ትክክል አይደለም እያደረክ ያለው ብላችሁ የምታስቡ ሰዎች ካላችሁ በአካል የምታውቁኝ በአካል፣ በ text ከሆነ በ text፣ ካልሆነ ደግሞ comment ላይ ጻፉልኝ። ማወቅ እፈልጋለሁ ለምን እንደዛ እንዳላችሁ። በዛውም ደግሞ ለምን የሚለውንም መመለስ መጻፍ የምትችሉ ካላችሁ ያንንም ብትጽፉልኝ ደስ ይለኛል። ስለዚህ በቀጣይ ቪዲዮ እስክንገናኝ ድረስ ባላችሁበት በምትሰሩት ነገር ሁሉ መልካሙን እንዲገጥማችሁ እመኛለሁ። Peace out and keep moving forward.